አርዕስተ ዜና። በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ስልጠና ተጀመረ። ስልጠናው የተጀመረው ትላንት ሰኔ 14 ቀን 2016 ዓ.ም ሲሆን የዚህን ዝርዝር ዘገባ በዜና ጥንቅራችን የምናስደምጣችሁ ነው የሚሆነው። 13ኛው ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ መካሄድ ጀመረ። በዓመት አንድ ጊዜ የሚካሄደው የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ በዛሬው ዕለት ሲጀመር የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤት አገልግሎት እዚህ የደረሰው በአባቶቻችንና በእናቶቻችን ብርቱ ተጋድሎ መሆኑን በማውሳት በቀጣይም ያልተጠናቀቁ ተግባራትን በማጠናቀቅ ለፍጻሜ ማድረስ ይገባል ሲሉ አሳስበዋል። አስደሳች የዜና መረጃ ለመላው ኦርቶዶክሳውያን በሙሉ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በዛሬው ዕለት ደቀ መዛሙርትን አስመረቀ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ከ1935 ዓ.ም ጀምሮ ከፍተኛ የትምህርት ተቋም ሆኖ በማገልገል ላይ የሚገኝ ሲሆን በዛሬውም ዕለት በርካታ ደቀ መዛሙርትን አስመርቋል። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን፣ ለዛሬ እነኚህንና መሰል የዜና ጥንቅሮች ይዘንላችሁ በዜና እወጃችን መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ስልጠና ተጀመረ። በስልጠናውም የተገኙት ብፁዕ ወቅዱስ አቡነ ማትያስ ከተለያዩ አህጉረ ስብከቶች ለመጡ የሀገረ ስብከት ስራ አስኪያጆች አባታዊ መመሪያን አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ያዘጋጀውና የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎችና የአህጉረ ስብከት ዋና ስራ አስኪያጆች የሚሳተፉበት የስልጠና የውይይትና የምክክር መርሃ ግብር ተጀመረ። መርሃ ግብሩ በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል እያካሄደ ሲሆን በሁለቱ ቀናት ጉባኤ አንደኛ መንፈሳዊነትና የመሪነት ሚና፣ ሁለተኛ በመጽሐፈ ግጻዌ ላይ የተመሰረተን የትምህርት አሰጣጥን በማስረጽ ላይ የአህጉረ ስብከት ስራ አስኪያጆች ሚና፣ ሶስተኛ የተቋማዊ ኮሚኒኬሽን አስፈላጊነትና አተገባበር በቤተ ክርስቲያን፣ አራተኛ መረጃዎችን በወቅቱ ወደ ማዕከል በመላክ ረገድ የአህጉረ ስብከት ስራ አስኪያጆች ኃላፊነት የሚሉ ጉዳዮች ቀርበው በተሳታፊዎች ውይይት የሚደረግባቸው ይሆናል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ዘግቧል። ከዚህም ጋር በተገናኘ በስልጠናው የተገኙት ብፁዕ ወቅዱስ አቡነ ማትያስ ከተለያዩ አህጉረ ስብከቶች ለመጡ የአህጉረ ስብከት ስራ አስኪያጆች አባታዊ መመሪያን አስተላልፈዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ መመሪያውን ያስተላለፉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ለአህጉረ ስብከት ስራ አስኪያጆች መረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ሰኔ 14 ቀን 2016 ዓ.ም ስልጠና በተሰጠበት ዕለት ነው። ቅዱስነታቸው ለአህጉረ ስብከት ስራ አስኪያጆች በሰጡት መመሪያ በኃላፊነት ያላችሁ ስራ አስኪያጆች የእረኝነት ስራችሁን በተገቢው ሁኔታ በመወጣት ምዕመናን በሃይማኖታቸው ጸንተው እንዲኖሩ የማድረግ ኃላፊነት አለባችሁ ብለዋል። ቅዱስነታቸው አክለውም ቤተ ክርስቲያን ከመቼውም ጊዜ በላይ ጥበቃ የሚያስፈልጋት በመሆኑ ስልጠና የተሰጠበት ዋና ዓላማ ኃላፊዎች ነቅታችሁ ምዕመናንን በማንቃት የቤተ ክርስቲያንን አደራ እንድትወጡ ለማድረግ ነው ብለዋልም። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በበኩላቸው ታላቋን ቤተ ክርስቲያን ለማሳነስ የሚጥሩ አካላት በመበራከታቸው ከመቼውም በበለጠ ሌትም ቀንም የምንሮጥበት ወቅት በመሆኑ የአህጉረ ስብከት ስራ አስኪያጆች ኃላፊነታችሁን በአግባቡ ልትወጡ ይገባል ብለዋልም። ወደ ሌላኛው የዜና ዘገባችን ስናመራም 13ኛው ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ መካሄድ ጀመረ። በዓመት አንድ ጊዜ የሚካሄደው የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ በዛሬው ዕለት ሲጀመር የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤት አገልግሎት እዚህ የደረሰው በአባቶቻችንና እናቶቻችን ብርቱ ተጋድሎ መሆኑን በማውሳት በቀጣይም ያልተጠናቀቁ ተግባራትን በማጠናቀቅ ለፍጻሜ ማድረስ ይገባል ሲሉ አሳስበዋል። በጉባኤው የተገኙት ብፁዕ አቡነ ማቴዎስ የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የብዙኃን መገናኛ ድርጅት የበላይ ሊቀ ጳጳስ በበዓለ ጥምቀት የሚታዩና ከስርዓተ ቤተ ክርስቲያን ያፈነገጡ ተግባራት እንዲስተካከሉ ሰንበት ትምህርት ቤቶች የራሳቸውን ድርሻ እንዲወጡ አሳስበው ከአባቶቻችሁ ኋላ ደጀን ሁኑ በማለት መልእክት አስተላልፈዋል። በጉባኤው የ2016 ዓ.ም አፈጻጸም ሪፖርት ያቀረቡት መጋቢ ሐዲስ ጸጋ ወልደ ትንሳኤ የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ በበኩላቸው ማደራጃ መምሪያው በትግበራ ላይ ለሚገኘው ስርዓተ ትምህርት መማሪያ የሚሆኑ 23,508 መጽሐፍትን አሳትሞ ለምረቃ ዝግጁ ማድረጉን፣ 22 የመማሪያ መጽሐፍትን ደግሞ ተዘጋጅተው በአርትዖት ስራ እንደሚገኙ ገልጸው ወደ ኦሮምኛ ቋንቋም የማስተርጎም ስራ እየተሰራ እንደሚገኝ አስታውቀዋል። የአህጉረ ስብከት ሰንበት ትምህርት ቤት አንድነቶችን ጥምር ሪፖርት ያቀረቡት ቀሲስ አርአያ ተሾመ የሀገር አቀፍ ሰንበት ትምህርት ቤቶች አንድነት ምክትል ስራ አስፈጻሚ ባቀረቡት ሪፖርት ሰንበት ትምህርት ቤቶች የመማሪያና የበጀት ችግር በተለይም የግዕዝና የዜማ መምህራን እጥረት እየገጠማቸው መሆኑን ገልጸው ሀገረ ስብከቶች ከጠቅላይ ቤተ ክህነት በወረደው መመሪያ መሰረት እገዛ ሊያደርጉ ይገባል ሲሉ ጠይቀዋል። ጉባኤው በከሰዓት ውሎ በቀረቡለት ሪፖርቶች ላይ ውይይት ያደረገ ሲሆን በነገው ዕለት ቅዱስ ፓትርያርኩን ጨምሮ ሌሎች ብፁዓን አባቶች በተገኙበት ቀጣይ አቅጣጫ በማስቀመጥና የአቋም መግለጫ በማውጣት ይጠናቀቃል ተብሎ ይጠበቃል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። ወደ ሌላኛው የዜና ዘገባችን ስናመራም ታላቅ የደስታ ዜና ለመላው ኦርቶዶክሳውያን በሙሉ። የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በዛሬው ዕለት ደቀ መዛሙርትን አስመርቋል። የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ከ1935 ዓ.ም ጀምሮ ከፍተኛ የትምህርት ተቋም ሆኖ በማገልገል ላይ ይገኛል። ኮሌጁ ከተቋቋመበት ጊዜ አንስቶ በርካታ ብፁዓን አበው ሊቃነ ጳጳሳትንና በሺዎች የሚቆጠሩ ሊቃውንተ ቤተ ክርስቲያንን አፍርቷል። በዛሬው ዕለትም ደቀ መዛሙርትን አስመርቋል። የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዛሬም እንደ ትላንቱ የቅድስት ቤተ ክርስቲያን መሰረት የሆነውን የአብነት ትርጓሜና የስነ መለኮት ትምህርት በመስጠት ከ3 እስከ 6 ዓመት አስተምሯል። በዛሬው ዕለትም ሰኔ 15 2016 ዓ.ም 676 ደቀ መዛሙርትን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ አስመርቋል። በምርቃት ስርዓቱም ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የከፋ ሸካ ቤንች ማጂ ምዕራብ ኦሞ አህጉረ ስብከትና የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ሕዝቅኤል፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያ የስራ ኃላፊ፣ ጥሪ የተደረገላቸው እንግዶችና የተመራቂ ደቀ መዛሙርት ቤተሰቦች ተገኝተዋል። በዕለቱም የእንኳን ደስ አላችሁ መልእክት ያስተላለፉት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቅድስት ቤተ ክርስቲያን በተመራቂ ደቀ መዛሙርቶቿ እጅግ ትኮራለች በማለት ሐዋርያዊ ትውፊትንና ሀገረ እግዚአብሔር የሆነችውን ቤተ ክርስቲያንን የመጠበቅ ኃላፊነት አለባችሁ ሲሉ ገልጸዋል። የኮሌጁ ዲን ሊቀ ሕሩያን ሰርጸ አበበ በበኩላቸው ኮሌጁ በመጽሐፈ ብሉያት፣ በመጽሐፈ አዲሳት፣ በመጽሐፈ መነኮሳት፣ በመጽሐፈ ሊቃውንት በቀንና በማታ በሴሚናሪ ትምህርት ያስተማራቸውን 676 ደቀ መዛሙርት ማስመረቁን ተናግረዋል። በተጨማሪም የተመራቂ ደቀ መዛሙርት የአቋም መግለጫ የተነበበ ሲሆን በመግለጫውም የቅድስት ቤተ ክርስቲያንን አንድነት እንዲጠበቅና ተምረው በተመረቁበት ትምህርት መሰረት የሚጠበቅባቸውን መንፈሳዊ ግዴታ እንደሚወጡ ገልጸዋል። ተመራቂ ደቀ መዛሙርት ቅድስት ቤተ ክርስቲያንን ጠንካራ መምህራንና ጠባቂ ትፈልጋለች። በመሆኑም በተሻለ አቅም ለማገልገል ቁርጠኛ እንድትሆኑ ቤተ ክርስቲያን ታሳስባለች ሲሉ ቡራኬና ቃለ ምዕዳን የሰጡት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ መልእክት አስተላልፈዋል። በመጨረሻም ያነጋገርናቸው ተመራቂ ደቀ መዛሙርት ኮሌጁ ለሰጣቸው የትምህርት ዕድል አመስግነዋል። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት።